አብዛኞቹ ጎዳና ላይ እኛውን እንክብካቤ እያደረግንላቸው ያሉት ሰዎች ቀደም ብለው እንደዚህ አይነት ቤት አልነበራቸውም። ጎዳና ላይ ዝም ብለው የሚተኙ ወይም ደግሞ የነበራቸው የበሰበሰ በጣም በሚያስቸግር የንጽህና ጉድለት ውስጥ የነበረ ነው እና ከዛም በኋላ ራሱ አዳዲስ ፍራሾች፣ አዳዲስ ነገሮች እንደዚህ ብናደርግም ቢያንስ በጣም እድሜው ረጅም ነው ከተባለ የ2 ሳምንት ምናምን እድሜ ቢኖረው ነው። ከዛ በኋላ አዲስ ነው የምንቀይረው። አሁን ይሄ ለሁለተኛ ጊዜ የቀየርነው ፍራሽ ነው እንደዚህ ሆነ። ስለዚህ በምትችሉት አቅም ምናልባት የቴክኒክም ድጋፍ ሊሆን ይችላል። አሁን ይሄንን እኛ በሆነ በመሸፈኛ የፕላስቲክ ነገር ብንሸፍነው እንትኑ እድሜው ይረዝማል ብለን እንገምታለን እና ያንን ነገር እናንተ ብታረጉልን። አሁን ይሄ የሚጣል ነው፣ በቃ already ምንም ካሁን በኋላ አገልግሎት የለውም። ስለዚህ እንደዚህ እንደዚህ በየቦታው አሉ። በጣም ከአዲስ አበባ ውጭ እስከ ሐዋሳ እስከ ጌዲዮ ድረስ እንደዚህ የሰጠናቸው ሰዎች አሉ። ዞሮ ዞሮ እንደዚህ መበላሸቱ አይቀርም። ምክንያቱም እንደዚህ የምንሰጣቸው ሰዎች አቅመ ደካማ ወይ በእድሜ እርዝማኔ ወይ ደግሞ በሆነ አጋጣሚ ለህመም የተዳረጉ ናቸው። ሰላም ነው።
እንዴት ናችሁ? ሁላችሁም ደህና ናችሁ? የአክናፈ ንስር በጎ አድራጎት አባላት እንዴት ናችሁ? የዛሬ 2 ሳምንት ገደማ አካባቢ ነው አቤ ቶኪቻው እንግዲህ ስለ እናንተ ዘካርያስ የሚባል ወዳጅ አለኝ አለና ምስል ላከልኝ። ከዚያ በኋላ ሳይ ከባድ ነው። እንግዲህ እኛም በወጣትነታችን የሞከርናቸው ነገሮች አሉ። ግን ደግሞ እዚህኛው ዘመን ላይ ሆኖ እንደናንተ እንዲህ አረጋውያንን በየጊዜው ቤታቸውን ማጽዳት፣ የሚያርፉባትን ቦታ ማጽዳት። በነገራችን ላይ እባክህ ካሜራማን ይህን እንድትጎበኝልኝ እፈልጋለሁ። ይህንን ነው በየጊዜው እየመጡ የሚያጸዱት የሚያከናውኑት። ክቡራትና ክቡራን ተመልካቾቻችን፣ ይህን ዝግጅት የምትመለከቱ ሁሉ እዚህ ቦታ ላይ ፍራሽ ያስፈልጋቸዋል፣ አንሶላ ያስፈልጋቸዋል፣ ብርድ ልብስ ያስፈልጋቸዋል። እዚህ የሚያርፍ ዝግጅት እነዚህ ሰዎች ከብዙ ሰው የብዙ ሰው ፊት እየገለበጡ አምጥተው አገልግሎት የሚሰጧቸው ምንድን ነው የምንላቸው? እነ ዘኪ ጋር የመተዋወቂያ እንዲሆን ጥቁር አባይ ጫማን ጠየቅን። ጥቁር አባይ ጫማ አክሲዮን ማህበር ደግሞ የሁልጊዜም ወዳጃችን ናቸው። ምን አሉን? ልክ ለእኔ አቤ የላከልኝን ምስል ለዋና ስራ አስፈጻሚው በላኩላቸው ጊዜ በጣም ነው ያዘኑት። ለ20 ወጣቶች safety ጫማ እንድትሰጡልን አልኳቸው። መጀመሪያ እነ ዘኪ ነው ጥንቃቄ ማድረግ ያለባቸው በየቦታው ስለሚዘዋወሩ። ስለዚህም የመጀመሪያውን safety ጫማ ስጡን ስል አይ የለም ታምሩ፣ ይህን ለሚሰሩ ወጣቶችማ እንደውም export standard ኡን ነው ሐኪሞች የሚያደርጉትን ነው የምንሰጣቸው አሉ። ወይም የትም ቦታ ብትሄዱ ሐኪሞች አድርገው ወደ operation room የሚገቡበትን ዋናዎቹ ሐኪሞች የሚያደርጉትን ለነሱ ጥንቃቄ ውስጡ ብረት ለበስ የሆነ ጫማ 20 ጫማ ጥቁር አባይ ጫማ አክሲዮን ማህበር አበርክተውላቸዋል። አሁን ወደ ርክክቡ ሄዳለሁ።
አይነት አስረዳ ተብዬ ተልኬያለሁ። ምክንያቱም እናንተ ደረጃችሁ እዚህ ላይ ነው፣ ውጪ መስራታችሁን አትየው ነው የሚሉት። ይሄ ብረት ነው። ፈለገ ነገር ብረት ቢገጥማችሁ የትም ቦታ ብትገቡ ይታጠባል፣ እንደፈለጋችሁ የሚሆን ይሄ የሐኪሞች ጫማ ነው። በዚህ ወቅት የምትሰሩት እናንተ የሰው ልጅ አእምሮ እያከማችሁ ጥቁር አባይ ጫማን ከልብ አድርገን እናመሰግናለን። በየቁጥሮቻችሁ ነው የመጡት።
ያው እግዚአብሔር ይሄ ሁሉ ነገር ስላደረገ ክብር ይስፋው እግዚአብሔር አምላካችን። እና በሌላ መልኩ ደግሞ ታምራት በጣም አርቲስት ታምራት በጣም በጣም እናመሰግናለን። ከድሮዎቹ በጣም ከምናከብራቸው አርቲስቶች መካከል በጣም ነው የምናመሰግነው። የምንሰራበት ድረስ እንደዚህ መጥተህ አንዳንዶቹ ጠርተናቸው ራሱ አይመጡ፣ ጠርተናቸው ሳንጠራህ ነው አንተ እንደዚህ መጥተህ ያገለገልከ። ጫማው ምናልባት ነገ ከነገ ወዲያ አድርገህ ነው አልቀህ ነው እንትን እንላለን። ያንተ ውለታ ግን መቼም የሚረሳ አይደለም። እግዚአብሔር ይስጥልን። በአንተ ስምም የብዙ አርቲስቶችን ስም ነው ያስመሰገንከው፣ እናመሰግናለን። በሌላ መልኩ ደግሞ ያንተን ጥሪ ያንተን አግዟቸው የሚል ነገር ሰምተው በተግባር ጥቁር አባይ ጫማን በጣም በጣም ነው የምናመሰግነው። አሁን እንደ ልባችን ተንቀሳቅሰን አንዳንዴ በጣም ከመስጋታችን የተነሳ ማገልገል ሳናገለግላቸው የቀሩ ሰዎች አሉ እና ይሄ ደግሞ በደንብ ሰዎችን እንድንደግፍ እንድናገለግል የሚያደርገን ስለሆነ ጥቁር አባይ ጫማ በጣም እናመሰግናለን። እግዚአብሔር ይስጥልን። በጣም thank you። ሌላው ግን ሳላመሰግን ባላልፈው
አቤ
አርቲስት ታሜን የመሰለ ጀግና ለሰው ሟች የሆነ ሰው ያገናኘ አቤ ተኩቻው ልክ ነኝ?
አቤ ተኩቻው
አቤ ተኩቻው ወርቅ የሆነ ሰው እግዚአብሔር ይስጥልን። ወይንም ደግሞ አበበ ቶላ፣ አበበ ቶላ በጣም ነው የምናመሰግንህ።
አበበ ቶላ።
እግዚአብሔር ያክብርህ። በጣም ነው የምናመሰግነው። Thank you ለዚህ ሁሉ ስላደረክን። ሌሎቻችሁም ደግሞ በፌስቡክም በማህበራዊ ሚዲያ እየተከታተለ እኛ ዋናው ማህበራዊ ሚዲያ ላይ ነው ይህንን ነገር የምናስተላልፈውና በዛ እየተከታተላችሁ ከጎናችን
የመጨረሻው መልእክቴ ልብ በሉ የተወደዳችሁ ተመልካቾች፣ የመጨረሻ መልእክቴ ከዚህ በፊትም እኛ ጥሪ ስናደርግላችሁ የምትለግሱን ወዳጆቻችን እስኪ ዘኪ የሚሰራውንም ነገር አደራ አደራ አበረታቱልን። እናውቃለን ስም ከጠራን እንዳናስጨንቃችሁ ብለን ነው፣ ግን እናንተ ታውቁታላችሁ። አሁን ይሄንን ስንል እነማን እንደሆናችሁ ታውቃላችሁና ይሄው በየቦታው የሚሰራውን ነገር ከጓደኞቹ ጋር አይታችሁ አክናፈ ንስር በጎ አድራጎትን እደግመዋለሁ፣ አክናፈ ንስር በጎ አድራጎትን እንድትረዱልን እንድታግዙልን ይኸው በታምሩ ብርሃኑ ስምና እንዲሁም በታምፕሮ ቲዩብ ስም ከፍ ያለ ጥሪ አቀርባለሁ። ይኸው ዝቅ ብዬ ለምናችኋለሁ፣ አበረታቱልን። እነዚህ ወጣቶች ሁሉ ነገራቸውን ትተው ስሜታቸውን ገተው በዚህ ወቅት የት መዋል ይችሉ ነበር? ነገር ግን ስሜታቸውን ገተው ፍላጎታቸውን ገተው እነዚህን አረጋውያን ሲያበረታቱልን ማየት አያስደስትምን? ታዲያ ከጎናቸው ብንሆን ምን ያህል የመንፈስ እርካታ ይኖረናል? ፍራሽ ያስፈልጋቸዋል። የፎም ፋብሪካዎች ይህን ጊዜ ጆሮአችሁን ቀና እንድታደርጉልን በአክብሮት እንጠይቃለን። ብርድ ልብስ ያስፈልጋል። ደብረ ብርሃን ብርድ ልብስ ፋብሪካና እንዲሁም ብርድ ልብስ አስመጪዎች እባካችሁ ምግብ ያስፈልጋቸዋል። ብረታ ብረት የምትሰሩ ሰዎች እባካችሁ እንዲህ አይነት ቤት ያስፈልጋቸዋል። በየቦታው ሸጎጥ አድርገው የሚያሳርፉበት ደበቅ የሚያደርጉበት አረጋውያንን እባካችሁ እያልን ነውና ጥሪያችን በያላችሁበት ይድረሳችሁ። እግዚአብሔር ኢትዮጵያን እና ዓለምን ከዚህ ከመጣው የኮሮና ቫይረስ እንዲከላከልልን እንለምናለን።